መንግስት በኢትዮጵያና በኤርትራ ባለስልጣናት፣ የደህንነት አባላት እንዲሁም በአማራ ክልል ኃይሎች ላይ የቪዛ እቀባ መጣሉን አስታወቀ። የቪዛ እቀባው የአሜሪካ መንግስት በትግራይ ክልል ውስጥ የሚካሄደው ግጭት እንዲቆም፣ የሰብአዊ እርዳታ አቅርቦት እንዲሻሻልና በግጭት ውስጥ ያሉ አካላት ወደ ድርድር እንዲመጡ ያደረገው ጥረት ተቀባይነት አለማግኘቱን ተከትሎ ነው ሲል ከአሜሪካ የውጭ ጉዳይ መስሪያ ቤት የወጣው መግለጫ አመላክቷል። ተጨማሪ ዘገባ አለን።
የአሜሪካ መንግስት በኢትዮጵያና በኤርትራ ባለስልጣናት፣ ወታደራዊና የደህንነት አባላት እንዲሁም በአማራ ክልል ኃይሎችና በህወሓት አባላት ላይ የቪዛ እቀባ መጣሉን አስታወቀ። እዚህ ውሳኔ ላይ የተደረሰው አሜሪካ በትግራይ ክልል ውስጥ የሚካሄደው ግጭት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል እንዲሁም በግጭቱ ተሳታፊ የሆኑት ኃይሎች ወደ ድርድር እንዲመጡ ያደረገችው ጥረት ተቀባይነት ባለማግኘቱ ነው ሲል ከአሜሪካ የውጭ ጉዳይ መስሪያ ቤት የወጣው መግለጫ አመልክቷል። በዚህ መሰረት አሁን በስልጣን ላይ ያሉ ሆኑ የቀድሞ የኢትዮጵያና የኤርትራ መንግስታት ባለስልጣናት፣ በጦርነቱ የተሳተፉ ወታደሮች፣ የጦር አዛዦች የአሜሪካ ቪዛ እንደማያገኙ እቀባ መጣሉን ተገልጿል። ውሳኔው በተጨማሪም ትግራይ ውስጥ በሰዎች ላይ ተገቢ ያልሆነ ጥቃትን ፈጽሟል በተባሉ ላይና በክልሉ ውስጥ የእርዳታ አቅርቦት ባስተጓጎሉ ላይም ተፈጻሚ የሚሆን ሲሆን፣ እርምጃው እገዳ የተጣለባቸው ግለሰቦች የቅርብ የቤተሰብ አባላትንም ሊመለከት እንደሚችል ተገልጿል በማለት የዘገበው ቢቢሲ ነው።
ይህ በእንዲህ እንዳለ አሜሪካ Resolution 97 ለመተግበር እርምጃዎች መውሰድ መጀመሯን የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው መግለጫ በትግራይ ክልል አሁንም የሰብአዊ መብት ረገጣዎች እየደረሱ መሆናቸውንና የሰብአዊ እርዳታ እንዳይደርስ ክልከላዎች የቀጠሉ መሆናቸውንም አትቷል። መግለጫውን ነስረዲን ሁሴን እንደሚከተለው ወደ እናንተ ያደርሳል።
የአሜሪካ ውጭ ጉዳይ ሚኒስትር አሜሪካ Resolution 97ን ለመተግበር እርምጃዎች መውሰድ መጀመሯን ተከትሎ መግለጫ አውጥቷል። የውጭ ጉዳይ ሚኒስትሩ መግለጫ የቪዛ ማዕቀቡ መጣሉን አሜሪካ ማስታወቋን ተከትሎ የወጣ ሲሆን፣ አሜሪካ በትናንትናው ዕለት የጉዞ ቪዛ ማዕቀቡ መጣሉን ከተዘገበ በኋላ ወደ ተግባር መቀየሩን የውጭ ጉዳይ ሚኒስትር አስታውቋል። አሜሪካ በኢትዮጵያ ትግራይ ክልል የተፈጠረው የሰብአዊ ቀውስና ሌሎች የሀገሪቱ ሉዓላዊነት፣ ብሔራዊ አንድነት እንዲሁም የግዛት አንድነት ላይ የተጋረጡ ፈተናዎች እንዳሳሰባት የገለጸው መግለጫው፣ በትግራይ ክልል አሁንም የሰብአዊ መብት ረገጣዎች እየደረሰ መሆኑንና የሰብአዊ እርዳታ እንዳይደርስ ክልከላዎች እየቀጠሉ መሆናቸውን አትቷል። አሜሪካ በተከታታይ የዲፕሎማሲ ግፊት እያደረገች ቢሆንም በግጭት የተሳተፉ ኃይሎች ትርጉም ያለው እርምጃ መውሰድ ባለመፈለጋቸው አሜሪካ እርምጃ ለመውሰድ የተገደደች መሆኑን መግለጫው ያትታል። የሰዎችን ግድያ፣ ሰዎች በጉልበት ማፈናቀል፣ ስልታዊ የጾታ ጥቃቶችና የሰብአዊ መብት ረገጣዎች እንዲሁም የዜጎች የግል ሀብትና የሕክምና ተቋማት ላይ ጥቃት መድረሱ አሜሪካ አጥብቃ ትኮንናለች ብሏል። በመግለጫው የኢትዮጵያ መንግስት ኃላፊነቱ እንዲወጣና የሰብአዊ መብት ረገጣ የፈጸሙ አካላትን በሕግ ተጠያቂ እንዲያደርግ፣ ለንጹሐን ዜጎች ጥበቃ እንዲደረግ እንዲሁም ያልተደናቀፈ እርዳታ እንዲደርስ ሁኔታዎች እንዲስተካከሉ ጥሪ እናቀርባለንም ይላል። የኤርትራ መንግስት በበኩሉ ያለበትን ኃላፊነት በማክበር ወታደሮችን ወደ ኤርትራ ዓለም አቀፋዊ ድንበር እንዲመለሱ ተጠይቋል። አሁኑኑ ጦርነት የማይቆም ከሆነና የሰብአዊ እርዳታ የማይስፋፋ ከሆነ ያለው ሁኔታ ወደ ለየለት ረሃብ ሊቀየር ይችላል ያለው መግለጫው፣ በመሆኑም ለዓለም አቀፍ ማህበረሰቡ የእርምጃው ሰዓት አሁን ነው ተብሏል። አያይዞም በመግለጫው አሜሪካ ሌሎች የዓለም መንግስታት በእርምጃ እንዲቀላቀሏት ጥሪን ታቀርባለች ይላል። አሜሪካ የቪዛ ክልከላ በስደተኛና ዜግነት ሕግ ክፍል 212 መሰረት አሁን ስልጣን ላይ ባሉና የነበሩ የኢትዮጵያና የኤርትራ መንግስት ባለስልጣናት፣ የጸጥታ ኃይሎች፣ ሌሎች ግለሰቦች እንዲሁም የአማራ ክልል ባለስልጣናትና በክልሉ ችግሩ እንዳይፈታ ያደረጉ የህወሓት አባላትን ይጨምራል ተብሏል። አሜሪካ በተጨማሪም በኢኮኖሚና በጸጥታው ዘርፍ የምታደርገውን የንግድ መከላከያ ፖሊሲ በስራ ላይ እንደሚውል በመጠቆም አሜሪካ በኤርትራ ላይ የጣለችው መጠነ ሰፊ ክልከላዎችንም ታስቀጥላለች ተብሏል። ይህ በዚህ እንዳለ በምግብ፣ በጤና፣ በመሰረታዊ ትምህርትና በሰብአዊ መብት፣ የሰብአዊ እርዳታ፣ በዴሞክራሲና በእርቅና መሰረታዊ ግጭት አፈታት ድጋፍ ዘርፍ አሜሪካ የምታደርገውን ድጋፎች አጠናክራ ትቀጥላለች ተብሏል። በመጨረሻም የሀገሪቱን ችግር ለመፍታት አሜሪካ ሀገራዊ የፖለቲካ እርቅና መነጋገር እንዲደረግ ድጋፍ እንደምታደርግ በመግለጫው ተጠቁሟል።
ሰኔ 22 ቀን 2012 ዓመተ ምህረት በፊንፊኔ ገላን ተብሎ በሚጠራው አካባቢ ሕይወቱን በግፍ የተነጠቀው ሀጫሉ ሁንዴሳ ከተገደለ ዓመት ሊሞላው ተቃርቧል። ነገር ግን የሀጫሉ ገዳይ እስካሁን ቅጣቱን አልተቀበለም። ሀጫሉም ፍትህ አላገኘም። ሌላው ቀርቶ ውድ ሕይወቱን በተነጠቀበት ፊንፊኔ ከተማ ለመታሰቢያነት ይሰራለታል የተባለው ሐውልት የመሰረተ ድንጋዩ ከተጣለ በኋላ ተረስቷል። ግፍን የሚጸየፈው፣ ኢፍትሐዊነትን የሚቃወመው፣ አምባገነናዊ መንግስትን በድፍረት የሚገዳደረው የኦሮሞ ሕዝብ የትግል አርማና በራስ መተማመን የመኩራት ተምሳሌት የሆነው ሀጫሉ በግፍ በተገደለበት ከተማ ለመታሰቢያው የሚሆነው አንድ ሐውልት እንኳን ሳይቆምለት ዓመት ሊሞላው ነው። የኦሮሞ ገበሬዎችን ከቀያቸው በማፈናቀልና የኦሮሞን ማንነት ለማጥፋት በየዘመኑ እንደነበሩት ገዢዎች ሁሉ የብልጽግና መንግስትም ለኦሮሞ ሕዝብ በመታገል ለሚታወቀው ሀጫሉ ፍትህን ከመንፈጉም በተጨማሪም የኦሮሞ እምብርት በሆነችው ፊንፊኔ ውስጥ ለመታሰቢያው የሚሆነውን የሐውልት ግንባታ ዘግይቷታል። ይህ በእንዲህ እንዳለ ከሰሞኑ የአማራ ልማት ማህበር በፊንፊኔ ለሚያስገነባው የአማራ ባህል ማዕከል ማስጀመሪያ መርሃ ግብር ዝግጅቱን በ4 ኪሎ ቤተ መንግስት በሚገኘው አንድነት ፓርክ አካሂዷል። በመርሃ ግብሩ ላይ የፊንፊኔ ከተማ አስተዳደር ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤ ለማዕከሉ ግንባታ የሚሆን 42,200 ካሬ ሜትር ቦታ ጠቅላይ ሚኒስትሩ በተገኙበት ለአማራ ክልል መስተዳድር አገኘሁ ተሻገር አስረክበዋል። ይህን የተመለከቱ የፊንፊኔ ከተማ አስተያየት ሰጪዎች የሀጫሉን የመታሰቢያ ሐውልት ግንባታ የዘነጋው የብልጽግና መንግስት የኦሮሞን መሬት ለተለያዩ አካላት ህዝቡን ሳያማክር እንደፈለገ ለመስጠት አለማመንታቱ አሳዛኝ ነው ሲሉም አስተያየታቸውን ለኦኤምኤን ገልጸዋል። የኢትዮጵያና የኤርትራ ወታደሮች በትግራይ ህዝብ ላይ የኬሚካል መሳሪያ ተጠቅሟል ተባለ። የትግራይ ጦርነት ላይ የኢትዮጵያና የኤርትራ ወታደሮች በትግራይ ህዝብ ላይ የኬሚካል መሳሪያ ተጠቅሟል ሲል የዘገበው ዘ ቴሌግራፍ ነው። የብልጽግና መንግስት በበኩሉ ስለ ጉዳዩ በተለይም ወደ ምርጫ እየሄድን ባለንበት በዚህ ወቅት ይህንን መሰል ዘገባ ማውጣት ሀገሪቱን ይከፋፍላል በማለት ድርጊቱን ኮንነዋል። ዝርዝር ዘገባ አለን። ከተጀመረ 200 ቀናት ባለፉት የትግራይ ጦርነት ላይ የኢትዮጵያና ኤርትራ ወታደሮች በትግራይ ሕዝብ ላይ የኬሚካል መሳሪያ ተጠቅመዋል ሲል ዘ ቴሌግራፍ ዘግቧል። የተጎጂዎችን ፎቶዎች የያዘው ዘገባው ከተጎጂዎቹና ቤተሰቦቻቸው በተጨማሪ ያነጋገራቸው የኬሚካል መሳሪያ ባለሙያዎች በተጎጂዎቹ አካል ላይ የደረሰው ቃጠሎ white phosphorus የተባለው የኬሚካል መሳሪያ ከሚያደርሰው ጉዳት ጋር ተመሳሳይ ነው ብለዋል። አክሎም white phosphorus የተባለው የኬሚካል መሳሪያ በሰዎች ላይ ጥቃት ለማድረስ እንዳይውል በዓለም አቀፍ ሕግ እንደተከለከለ ገልጸዋል። ከተጎጂዎቹ መካከል አንዷ የሆነችውና የ13 ዓመት ልጅ ቅሳነት ገብረ ሚካኤል ሰውነቷ ተቃጥሎ በስቃይ የጮኸች ከባድ መሳሪያ በቤታቸው ጣሪያ ላይ እንደወደቀና ከጣሪያው ላይ በወደቀው እሳት እንደተቃጠለች ትናገራለች። እንዲሁም ሌላው የ18 ዓመት ልጅ የሆነው የማነ ወልደ ሚካኤልም ከጸጉሩ በስተቀር አካሉ ሁሉ እንደተቃጠለ ይናገራል። ጥቃቱ በደረሰበት ወቅት ምንም አይነት ውጊያ በስፍራው እንዳልነበረ የተናገረው የማነ አካባቢው ግን በኢትዮጵያና ኤርትራ ወታደሮች ቁጥጥር ስር እንደነበረም አስረድቷል። ዘ ቴሌግራፍ ያነጋገራቸው በትግራይ የሚገኙ የሕክምና ባለሙያዎች ደግሞ ሌሎች የተጎዱ ሕጻናትን ማየታቸውንና ተጨማሪ በርካታ ሰዎች የሕክምና ተቋም ከመድረሳቸው በፊት በቃጠሎ ሕይወታቸው እንዳለፈ እንደሚጠረጥሩም ይናገራሉ። በዚህ ጉዳይ ላይ የኤርትራና ኢትዮጵያን መንግስት አስተያየታቸውን እንዲሰጡ ቢጠይቅም ምላሽ አላገኘውም በማለት ዘግቧል። ነገር ግን የኢትዮጵያ ውጭ ጉዳይ ሚኒስቴር የዘ ቴሌግራፍ ዘገባ ከመውጣቱ የተወሰነ ሰዓት በፊት ባወጣው መግለጫ አንድ ታዋቂ ሚዲያ የኢትዮጵያ መንግስት በትግራይ የኬሚካል መሳሪያ ተጠቅሟል ብሎ ዘገባ ሊያወጣ እንደሆነ መረጃው ደርሶናል። ይህ ክስ ውሸትና ኃላፊነት የጎደለው ነው። በተለይ ወደ ምርጫ ባለንበት በዚህ ወቅት ይህን መሰል ዘገባ ማውጣት ሀገሪቱን ይከፋፍላል በማለት ድርጊቱን አስተባብለዋል። ዘገባው ከወጣ ከጥቂት ሰዓታት በኋላም የኢትዮጵያ የውጭ ጉዳይ ሚኒስቴር በድጋሚ ባወጣው መግለጫ የኢትዮጵያ መንግስት በትግራይ የኬሚካል መሳሪያ ተጠቅሟል የሚለውን ክስ አንቀበልም ብለዋል። በተጨማሪም መግለጫው ዘገባው አሁን ያለውን ውጥረት ከማባባስ ያለፈ ፋይዳ የለውም፣ እንዲሁም በዚህ ወቅት በኢትዮጵያ መንግስት ላይ እየተደረገ ካለው ጫና ለይተን አናየውም ሲሉም አክለዋል። ምንም እንኳን በኢትዮጵያ መንግስት ላይ የቀረበውን ክስ የኢትዮጵያ የውጭ ጉዳይ ሚኒስቴር ቢያስተባብልም ብዙዎች የተጎጂዎችን ፎቶዎችና ቪዲዮዎች እየተቀባበሉ በብልጽግና መንግስት ላይ ተቃውሟቸውን እያሰሙ ይገኛሉ። በኦሮሚያ ክልል ምዕራብ ጉጂ ዞን ባለፈው ቅዳሜ ታጣቂዎች በፈጸሙት ጥቃት አንድ የወረዳው ባለስልጣን ጨምሮ 7 ሰዎች መገደላቸው ተነገረ። ጥቃቱ ዕለተ ቅዳሜ በገላን ወረዳ ጨልቤ በሚባል የገጠር ቀበሌ ከቀኑ 11 ሰዓት ገደማ የተፈጸመ ሲሆን ጥቃቱ የደረሰው ታጣቂዎቹ በደፈጣ በከፈቱት ተኩስ መሆኑን የገላን ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ገበየው ያደቴ ለዶቼ ቬለ ገልጸዋል። በጥቃቱ አቶ ጃርሶ በካሎ የተባሉ የገላን ወረዳ የሰላምና ጸጥታ ጽሕፈት ቤት ኃላፊና ሌሎች የልዩ ኃይልና የሚሊሻ አባላትን ጨምሮ 7 ሰዎች በታጣቂዎቹ መገደላቸውን የጽሕፈት ቤቱ ኃላፊ አረጋግጠዋል። ካለፉት 3 ዓመታት ወዲህ በምዕራብ ጉጂ ዞን ገላን ወረዳ አካባቢ የሚንቀሳቀሱ ታጣቂዎች በአጎራባች የደቡብ ክልል አማሮ ልዩ ወረዳ ተደጋጋሚ ጥቃቶችን ሲፈጽሙ ቆይተዋል ያሉት አቶ ጃርሶ ታጣቂዎቹ በኦሮሚያ ክልል ስር በሚገኘው የገላን ወረዳ ባለስልጣናትና የጸጥታ አባላት ላይ ጥቃት ሲያደርሱ የአሁኑ የመጀመሪያው ነው በማለትም ገልጸዋል። በጥቃቱ ከተገደሉት በተጨማሪም 4 ሰዎች መቁሰላቸው ተዘግቧል። ከውጭ ወዳገኘነው ዘገባ ስናልፍ በህንድ ኮቪድ-19 በሽታ የሟቾች ቁጥር ከ300 ሺህ ማለፉን መንግስት ይፋ አደረገ። አሃዙ ሀገሪቱን ከዓለም ከአሜሪካና ብራዚል ቀጥላ በርካታ ዜጎቿን በበሽታው ያጣችዋ ሶስተኛዋ ሀገር ያደርጋታል። የጤና ባለሙያዎች በበኩላቸው አሃዙ በቅርብ ወራት ውስጥ በከፍተኛ ቁጥር ሊጨምር እንደሚችልም ይተነብያሉ። የሟቾች ቁጥር መንግስት ይፋ ካደረገውና ካመነው 3 እጥፍ እንደሚሆንም ግምት ሰጥተዋል። በህንድ ኮቪድ-19 በሽታ የተያዙ ሰዎች ቁጥር 26 ሚሊዮን እንደሚሆንም ተጠቁሟል። አሃዙ ህንድን ከአሜሪካ ቀጥሎ በዓለም ብዙ ዜጎቿን በበሽታው በመያዝ ብልጫ ያላት ሁለተኛዋ ሀገር እንድትሆንም አድርጓታል። ሆስፒታሎች በህሙማን መጨናነቃቸው ሳያንስ የሟቾችን አስክሬን ለማስወገድ እንኳን ፈተና ሆኖ በወንዞች ዳርቻ በመቶዎች የሚቆጠሩ አስክሬኖች መገኘታቸውን ዓለም መነጋገሪያ ጉዳይ ሆኖ ቆይቷል። ባለሙያዎች እንደሚሉት በህንድ በኮቪድ-19 ምክንያት ቢያንስ 1 ሚሊዮን ሰው ሳይሞት አይቀርም እየተባለ ይገኛል።